ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዙ ትበልልኝ። ሁሉ ነገር ሰላምና አሸይናና አሸይና እንዲሆንላችሁ እመኝላችኋለሁ። እንዴት ነው ታዲያ? ሁላችንም መቼም ሰሞኑን በአገራችን ላይ እየተደረገ ያለ ነገር ልባችን ተሰብራል፣ ተሰብራል። ልባችን በጣም ያሳፍራል፣ ያሳዝናል እየሆነ ያለው ነገር በእውነት እኔ በጣም ነው ያዘንኩት። ዛሬ እንደ ወደ ሚዛናችን ይዘን የመጣነው የጎንደር ዱርዬዎች ጉዳይ ነው። እንደምታውቁት የቱም አገር ላይ ዱርዬ አለ። ባህር ዳር ዱርዬ አለ፣ ወለጋ ዱርዬ አለ፣ ጅማም ዱርዬ አለ፣ ጅጅጋም፣ ሶማሌም፣ ሐዋሳም፣ ሲዳማም፣ ወላይታ ሁሉም አገር ከ199 ጥሩ ሰው ቢኖር ከ100,000 ስንት ሰው ነው መጥፎ ሰው የሚኖር? 1,000 ይኖራል ማለት ነው። 1,000 መጥፎ ሰው ይኖራል ማለት ነው። ከ100,000፣ ከ1 ሚሊዮን 10,000 ዱርዬ አለ ማለት ነው። አማራም ጋር፣ ኦሮሞም ጋር፣ ሶማሌም ጋር፣ አፋርም ጋር። ከ199 ኦርቶዶክስ ጥሩ ቢሆን አንድ ዱርዬ አለ። እንደ በትንሹ ሌላ ቅዱስ ነው ጻድቅ ነው ብንል እንኳን ማለት ነው። ከ1 ሚሊዮን 10,000 ዱርዬ አለ ማለት ነው። ከ199 ሙስሊም ጥሩ ቢሆን አንድ ዱርዬ አለ ማለት ነው። ከ1 ሚሊዮን ሙስሊም 10,000 ዱርዬ አለ ማለት ነው። ሌላ በሙሉ ጻድቅ ቅዱስ እንኳን ቢሆን ማለት ነው። ስለዚህ የትም አገር ላይ ችግር ሲከሰት ማን ነው የሚፈጥረው ማለት ነው? ከ101% ከሚሊዮን 10 ሺዎች ውስጥ የተወሰኑት በጥባጮች ችግር ይፈጥራሉ ማለት ነው። ሰሞኑን ጎንደር ውስጥ የሆነው ይሄ ነው። ከ1 ሚሊዮን 0.1% እንኳን ብትወስዱ ስንት ሺህ በጥባጭ ሊኖር እንደሚችል ዝም ብላችሁ እራሳችሁ ውሰዱ። ከ1 ሚሊዮን 10,000 በጥባጭ ይኖራል። ተመልከቱት እንግዲህ፣ ተመልከቱት እንግዲህ 1% እንኳን ማለት ነው። 1% በጥባጭ ቢኖር፣ ስለዚህ የ1% በጥባጭ አገሩን ሰላም ይነሳዋል ማለት ነው። አገሩን ሰላም ይነሳዋል። አገሩ ይታመሰበታል። ስለዚህ እንደምታውቁት ችግሩ ከጎንደር አልፎ ወራቤ ደረሰ ማለት ነው። ከወራቤ አልፎ ደግሞ ነገ የት እንደሚደርስ አይታወቅም። ስለዚህ እዚች አገር ላይ ያለው መከራ መቼ ነው የሚቆመው? መቼ ነው የሚቆመው? አንዱ መከራ ሲያልፍ ደግሞ ሌላ መከራ ይመጣል። እኔ የኢትዮጵያ እናቶች ተረግመዋል እንዴ? ማህፀናቸው ተረግመናል እንዴ? የሚወለደው ልጅ በሙሉ በድህነት እያከከ እየተሰቃየ ይኖራል። አልበቃ ብሎ ብሔርተኝነቱ ይጨመርበታል። ኦሮሞ፣ አማራ፣ ትግሬ እየተባለ ይገዳደላል በሚሊዮን የሚቆጠር ሰው። እሱ አልበቃ ብሎ እንደገና ሃይማኖት ይጨመርበታል። መቼ ነው የዚች አገር እንባ የሚታበስላት? አሁን እኮ እያንዳንዳችን በእያንዳንዱ ችግር ከመናገራችን በፊት አጠቃላይ መፍትሄው ምንድን ነው ነው ችግሩ? ምን ይሻለናል እንደ ህዝብ? ዛሬ ያለውን ኮሽታ ብቻ አይደለም ማየት ያለብን። ትናንትስ፣ ትናንት ወዲያስ፣ የዛሬ ዓመቱስ፣ አጠቃላይ ያለው ችግር እንዴት እንፍታ የሚል ሰው ጠፋ። አንድ ችግር ይታያል፣ ከዛ ችግር ጋር መንጎድ ነው በቃ። እባካችሁ ወይ በኦሮሞነት ወይ በአማራነት ወይ በሶማሌነት ወይ በአፋርነት ተደራጅተን ሌላ ሰላም ይኖር። አሁን እኮ ኢትዮጵያን እኮ እንደው እንገንጥል እንኳን ቢባል እኮ አልተቻለም እኮ፣ አልተቻለም። ምክንያቱም አሁን እኮ ኦሮሚያን ለብቻ አማራን ለብቻ እንኳን ብትገነጥሉት ነገ ደግሞ አማራና ኦሮሞ እንትን እስላምና ክርስቲያን ተብሎ የሚገዳደል ከሆነ ምኑን ተገነጠለ? አሁን እኮ ነገ እኮ ኦሮሚያን እንገንጥል ወይ አማራን እንገንጥለው ወይ ሶማሌን እንገንጥለው ብለን ስናወራ ነገ ከነገ ወዲያ ደግሞ እንደገና እዛ ውስጥ ክልሌ ውስጥ ያለ እንትና ልቀቅ እንትና ግባ እያለ እርስ በርስ ሲገዳደል ምንም ሰላም ተገኘ? እንዴት እናድርገው? የዚህ አገር መፍትሄው እንዴት ነው የሚገኝ ያለ ነው? አንድ እንኳን ሰው እኮ በአንድ ነገር እንኳን አይስማማም። አንድ ነገር ላይ እንኳን አይደራጅም። በዘረኝነት መደራጀት ነውር ነው። በሃይማኖት መደራጀት ነውር ነው። ኢትዮጵያ ውስጥ እኮ በዛ እንኳን ብንደራጅ እኮ ጥሩ ነበር። እንደው ተያይዘን ከምናልቅ ቢያንስ እንደው ወይ በኦሮሞነት ብንደራጅ ግልግል ነው፣ ወይ በአማራነት ብንደራጅ ጥሩ ነው። በአማራነት አንደራጅ፣ ውስጡ ይነሳና የሃይማኖት ግርግር ይነሳል። እስላም ነው፣ ክርስቲያን ነው፣ ጴንጤ ነው፣ እንትና መገዳደል። በኦሮሞነት ውስጥ አንተ እንትና፣ አንተ እስላም ነህ፣ አንተ ክርስቲያን ነህ ብሎ መገዳደል። እኛ እኮ ወይ ሙስሊሙ በሙሉ አንድ ቢሆን፣ ክርስቲያኑ በሙሉ አንድ ቢሆን አንድ ነገር ነው። ቢያንስ ሁለት ወይ ሶስት ቦታ ነው የምንከፈለው። በቃ ፕሮቴስታንት፣ ሙስሊም፣ ኦርቶዶክስ ተብሎ ይከፈላል። አሁን እኮ ሙስሊም በቃ ሙስሊሙ አንድ ላይ ሁን ስትለው አንተ አማራ ነህ፣ አንተ ኦሮሞ ነህ ብሎ ደግሞ መልሶ ይገዳደላል። አንተ ትግሬ ነህ፣ እኔ አማራ ነኝ ብሎ ደግሞ ይገዳደላል። አንተ ሶማሌ ነህ፣ አንተ አፋር ነህ ብሎ ይገዳደላል። እሺ እንዴት አድርገን እናደራጀው? እንዴት አድርገው ይገንጠል? የህዝብ እኮ አገነጣጠላቸው ራሱ አላምር አለ እኮ። እንበተን እንኳን ብንል እንዴት ተደርጎ ነው የሚበተነው? እሺ በብሔር ተደራጅም አይደራጅም፣ መልሶ በሃይማኖት ይጣላል። እሺ በሃይማኖት ተደራጅ፣ መልሶ በብሔር ይጣላል። ምንድን ነው መፍትሄያችን? እስቲ እዚህ አገር ላይ አጠቃላይ framework ን እንየው። በቃ ተውት፣ ሌላ ያለው ነገር ሳይሆን ምንድን ነው የሚሻልን? የሃይማኖት ጸብ ሳይኖር የብሔር ጸብ ሳይኖር ሲቀር ሀብታሙ ድሃው ሊበላ ይፈልጋል። እንደገና ሀብታምና ድሃው ደግሞ እንደ ትንሽ ደግሞ ተረጋጋ ሲባል ደግሞ በብሔር መባላት፣ የብሔሩ ደግሞ አልበቃ ሲል እንደገና ወደ ሃይማኖት መባላት። እኛ እረፍት የምናገኘው መቼ ነው? ለምንድን ነው ልጆች የሚወለዱት እዚህ አገር ላይ? ለምንድን ነው ያለነው? እርስ በእርስ ሰላም መኖር ካልቻልን ለምንድን ነው እንደዚህ የሚሆነው ያለነው? እዚህ አገር ላይ ሰላም እንዲመጣ ማነው የተቻለውን ነገር ማድረግ የሚችለው? አንድ ቦታ ላይ አንድ ችግር ሲከሰት ሌላ ቦታ ላይ ለችግሩ እሳት ነው እንጂ የምናርከፈክፈው እርቅ አናወርድም። ጎንደር ላይ ችግር ሲከሰት መፍትሄ የምናገኘው እንዴት ነው? ለጎንደር ሰላም የተቻለውን የሚያደርጉ የሙስሊም ወጣቶችን በማመስገን፣ ጎንደር ላይ ሰላም እንዲወርድ የሚያደርጉ ክርስቲያን ወጣቶችን በማመስገን፣ የጎንደር የልዩ ኃይል አባላትን ምክንያት እየሞቱ ነው፣ እየሞቱ እኮ ነው። ሰላም እናሰፍናለን ብሎ ጥይት ውስጥ እየገቡ ልዩ ኃይሎቹ እየሞቱ ነው። መከላከያ እየሞተ ነው። ለእነሱ ምስጋና መስጠት፣ ለሌላው ንጹህ ሰው ምስጋና መስጠት። ምክንያቱም በአንድ መጥፎ ሰው ምክንያት 99 ጎንደሬ አብሮ መሰደብ የለበትም። በአንድ ሰው መጥፎነት ምክንያት 99 አማራ ህዝብ መሰደብ አለበት እንዴ? የለበትም፣ የለበትም። አንድን ነገር ችግር ለመፍታት ስንሄድ ሌላ 100 ችግር ልታመጥ ነው እንዴ ምንራራጥ? እስቲ ንገረኝ። አንድ ችግር ስንፈታ ሌላ 100 ችግር ይዘን ለመምጣት ነው ችግራችን? ሶማሌ ላይ ከዚህ በፊት ቤተክርስቲያን ሲቃጠል ቤተክርስቲያንን ያሰራለት እዛ ሶማሌ ያለ ሙስሊምና ክርስቲያን ተባብረ ነው። መፍትሄ የምናገኘው እዛ ቦታ ላይ ያሉ ሰዎች ወደ ሰላምና ወደ ፍቅር እንዲሄዱ በማድረግ ነው እንጂ በቀልን አንድ ቦታ ላይ በቀል ሌላ ቦታ ላይ በመወጣት አይደለም። ነውር ነው እንደዛ ማድረግ፣ ተገቢነት የለም እንደዛ ማድረግ። ስለዚህ ህዝባችን ምንድን ነው የሚሻለን? እልቂት እኮ ይቀጥላል። ምንም ይሄ እኮ ምንም ሞርገምት ነው እኮ፣ ምንም ለዚህ አትጨናነቁለት፣ አትጨናነቁለት። ለመጥፋታችን አትጨናነቁለት። ግብፅም ለኢትዮጵያ መጥፋት እየሰራች ነው። ሱዳንም ለኢትዮጵያ መጥፋት እየሰራች ነው። አውሮፓም እኛም ተጨምረንበታል። እንዴት ብሎ አገር ይቆማል? አገር እኮ አይቆምም። በምኞት እኮ አገር አይቆምም። አገር አይቆምም። አገሪቷ አንድ ለመከራና ለጭንቅ ተጽፋለች። ምን ይደረጋል? አሁን ምንም ሌሎቻችሁ ግድ የለም፣ ጋዝ አታርከፍክፉበት። አርከፈከፍክም አላርከፈከፍክም ይቀጥላል። ገና ነገ አለ ደግሞ የብሔር ደግሞ ገና ሞቅ ያለ አለ። ሞቅ ያለ ደም መፋሰስ ስላለ ግድ የለም ታውት፣ የሃይማኖቱ ጉዳይ ታውት በቃ። ምክንያቱ አይቀርማ፣ ነገ ደግሞ ሌላ ደም መፋሰስ አለ በብሔር ስም። ማንም የትም ተረጋግቶ አይኖርም ኢትዮጵያ ውስጥ። ለምን እኛ ተረጋግተን መነጋገር አልቻልንም? ያለፈው ችግር በቅቷል። ሌላ ችግር እንዴት ነው የምንፈጥረው? አረ ይሄ ነገር ከመከራ ወደ መከራ ነው የሚመልሰን የሚል የለም። ስለዚህ ትናንት በብሔር ስንገዳደል ነበር። ትናንት በሃይማኖቱ ተገዳድለናል። ዛሬም በብሔር እንገዳደላለን። ዛሬም በሃይማኖቱ እንገዳደላለን። ይቀጥላል። እኛ ለየት ያለን ለመከራ የተመረጠ ህዝብ ነው። ለእልቂት የተመረጠ፣ ለልመና የተመረጠ ህዝብ ነው ኢትዮጵያ ህዝብ። ጻድቅ ነው እንትና ጥሩ ነው ምን ራስን አታታልለው፣ አታታልሉት። እኔ መሞታችን አይቀርም። ነገር ግን ለምንድን ነው ሃይማኖቱን እዚህ ውስጥ የምንከተው? የኢትዮጵያ ሃይማኖቶች የኢትዮጵያን ህዝብ ከሞት አያድኑትም። አለቀ በቃ። ቢያድኑት ኖሮ ይሄ ሁሉ ሚሊዮን ህዝብ ይፈናቀላል እንዴ? እንዴ እኛ እኮ ግብረ ሰዶም የምንልበት አገር ላይ እኮ ሰው መሞት እኮ ብርቅ ነው። ግብረ ሰዶሞች ናቸው የምንላቸው አጭ እነዚህ አይደለም የምንለው አገር ላይ እኮ ሰው መሞት ብርቅ ነው። ሃይማኖተኞች ነን የምንለው ህዝብ ግን ህዝብ ሰው ልጅ ደም እንደ ውሃ እየፈሰሰ ነው። የኢትዮጵያውያን ሃይማኖተኝነታችን ምንም የፈይደው ነገር የለም። ከሌሎች ባለጌዎች የባስን ባለጌዎች ሆነናል። ስለዚህ እባካችሁ ብትችለው አንድ ችግር ካለበት ቦታ ወደ ሌላ ቦታ እንዳይዛመት የተቻለ ነገር አድርጉት። ብትችሉ፣ ከተቻላችሁ ነው። ካልተቻላችሁ ብዙም አትገደዱም። ማንም የፈለገውን ማድረግ ይችላል። እልቂቱ ግን አይቀርም እዚህ አገር ላይ። ለምን አልተውንም? እዚህ ውስጥ ቦምብ አለ። እያንዳንዱ ሀበሻ ጭንቅላት ውስጥ ወይ የዘረኝነት ወይ የጽንፈኝነት ወይ የሆነ ነገር እዚህ ውስጥ ቦምብ አለ። ጊዜ ጠብቆ ነው የሚፈነዳ ያህሉ። ስለዚህ ለዚህ ጉዳይ መፍትሄውን ከቻላችሁ ነው፣ ከቻላችሁ ሞክሩ። ዙሪያችሁ አካባቢያችሁ ላይ እዛ አጠገባችሁ ላይ መከራ ቶሎ እንዳይደርስ ሁሉም ሰው ሙከራ ያደርግ ያለበት ለዛ ነው። እልቂቱ እኛ ሰፈር ቶሎ እንዳይመጣ ምን እናርግ ነው እንጂ ይመጣል ደጃችሁ ድረስ። ግድ አትጨነቁ ለእልቂቱ። ምክንያቱም ህዝባችን ሊሰለጥን አልቻለም። ይህ ሁሉ የምናየው መከራ ያለማለት ለስልጠን ሃይማኖቱ ይቅር፣ ሃይማኖተኝነቱ ይሄ ለፈጣሪ መገዛት ምናምን እሱን ተውት። ቢያንስ መሰልጠን አልቻልንም። ስልጥን ሰው ምንድን ነው? እኔ እዛ ጋር አንዱን ሰው ስጎዳ እዚህ ጋር የኔ ሰው ይጎዳል፣ እኔ እዚህ ጋር ሌላ ሰው ስጎዳ እዛ ጋር ሌላ ሰው ይጎዳል ብሎ ማሰብ። አውሮፓና አሜሪካ እኮ ቅዱስ ሆነው አይደለም ሰላም የኖሩት እስከ ዛሬ። ቅዱሳን ስለሆነ እኮ ፈጣሪ ስለሚሰሙ ስለሚታዘዙ እኮ አይደለም፣ ሰልጥነው ነው። በእርግጥ እነሱም አሁን ደመነፍስ ነው አይላቸው። አሁን እነሱም ወደ እልቂት እየሄዱ ነው፣ እኛም ወደ እልቂት እየሄዱ ነው። ዓለሙ የእልቂትን መንገድ ይዞታል። ግን ትንሽ ጊዜ እንቆይ እባካችሁ፣ ስለ እግዚአብሔር ትንሽ ጊዜ ህፃናት የተወለዱት ህፃናት ትንሽ ጊዜ ውሃ ይጠጡ፣ ትንሽ ጊዜ ድክ ድክ ይበሉ። ግድላቸውም አገሩ ለመገልበጥ ሁላችሁ አንቸክል እና ሁላችን ብንረጋጋ መልካም ነው ለማለት እወዳለሁ። መልካም ቀን ይሁንላችሁ። Peace።